ሰላም የሳምሪና ሄኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ። እኔ በጣም በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ብዝትዝት ይበልላችሁ እላለሁ። ዛሬ ይዤላችሁ የመጣሁት እናቶችዬ የሐሙስ ቀን የልጆች የምግብ ፕሮግራም ነው። በሐሙስ ቀን እኔ የማበላውን ነው ያው የምሰራው ማለት ነው። እናንተ ደግሞ በሚመስላችሁ በሚመቻችሁ አርጋችሁ የጎደለን እየጨመራችሁ እያስተካከላችሁ ማብላት ትችላላችሁ። እኔ idea ነው እየሰጠኋችሁ ያለሁት። እኔ በጣም ስለተጠቀምኩበት በፕሮግራም ልጆቻችንን ማብላት እንዴት ጥቅም እንዳለው ስለተረዳው እናንተም ይሄ ይጠቅማችኋል ብዬ ስላሰብኩኝ ነው። ዛሬ ሐሙስ ጠዋት ልጄን የማበላው ቁርስ የበቆሎ ገንፎ ነው። ከዚህ በፊት የበቆሎ ገንፎ ብቻውን በዩቲዩቤ ላይ ሰርቼ ነበረ። ግን ያው ከምግብ ከምሰራው ውስጥ በመሀሉ አንዱ ስለሆነ ማለት ነው። ስለዚህ አሁን ከዚህም በፊት ገብታችሁ ያለው ማየት ትችላላችሁ። አንድ ላይ ግን ዛሬ በሐሙስ ቀን ቁርስን የምመግበው የበቆሎ ገንፎ ከወተት ጋር ነው። 10 ደቂቃ በውሃ በደንብ እንደዚህ አበስለዋለሁ። ከዛ በኋላ ደግሞ ወተት ደግሞ ጨምሬ አንድ 5 ደቂቃ ደግሞ በደንብ አበስላለሁ ማለት ነው። አብራችሁን ቆዩ። እንዴት እንደሚሆን አብረን እናያለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ለምታበረታቱኝ ሁሉ ከልቤ በእግዚአብሔር ስም አመሰግናለሁ። Subscribe ያላደረጋችሁ የሳምሪና ሄኒ ቲዩብን subscribe በማድረግ፣ subscribe ያደረጋችሁ ደግሞ ይጠቅማቸዋል ለምትሉት ሁሉ share፣ like፣ comment በማድረግ እንድታበረታቱኝ እላለሁ ማለት ነው። ሁላችሁም ከጎኔ ስለሆናችሁ አመሰግናለሁ። አብራችሁኝ ቆዩ። እሺ እናቶችዬ፣ ይኸው እንግዲህ አሁን 10 ደቂቃ almost እንደውም ትንሽ አሳልፌ ነው የመጣሁት። እሺ አሁን ወተት እናደርጋለን ማለት ነው። እንደዚህ እናደርግበታለን ወተት በሚበቃው መልኩ ማለት ነው። ይበቃዋል በምንለው መልኩ ያህል እኛ ላላ በጣምም እንዳይወፍርባቸው ላላ አድርገን ከ6 ወር ጀምሮ ይሄን ምግብ ማብላት ይቻላል። እነሱ በሚጠቀሙት ወተት እያደረግን መጠቀም። ለምሳሌ የ powder ወተት የሚጠቀሙ ከሆነ ከሰራንላቸው በኋላ ሊወጣ ሲል በሱ ቀጠን አድርገን ማብላት እንችላለን። የእናት ጡት የሚጠቀሙ ከሆነ በእናት ጡት ማቅጠን እንችላለን። የላም ወተት ያው ከ6 ወር በኋላ ስለሆነ የሚጠቀሙት በተለይ ከ1 ዓመት በፊት ባንሰጣቸው ተብሎ ነው የሚመከረው። ስለዚህ የላም ወተት ከ1 ዓመት ጀምሮ ከሆነ የምንጠቀምላቸው ደግሞ ከ1 ዓመት በኋላ እንደዚህ እያደረግን በላም ወተት አብረን እያበሰልን ማብላት እንችላለን። በቆሎ በጣም ጥሩ ነው ለአጥንታቸው፣ ለብዙ ነገር በጣም ጠቃሚ ነው። ስለዚህ እንመግባቸው። ስታወጡት ደግሞ ከፈለጋችሁ የገበታ ቅቤ ከፈለጋችሁም olive oil አድርጋችሁ መመገብ ትችላላችሁ። እናንተ የተመቻችሁን ማለት ነው። አሁን በወተቱ ደግሞ አንድ 5 ደቂቃ እንደዚች እናገነፋታለን። እሺ እናቶችዬ ይሄን ይመስላል ማለት ነው። እንግዲህ እንደዚህ የተለያዩ ነገሮችን እየሰራን ልጆቻችንን እንመግባቸው። ትኩረት ለልጆቻችን እያልኩኝ ቀጣይ ወደ ምሳ ፕሮግራማችን ደግሞ እንሄዳለን ማለት ነው። እሺ እናቶችዬ እንግዲህ አሁን ደግሞ የምሳ ፕሮግራማችንን እናሳያችኋለን። ምሳ ደግሞ ምንድነው? ይሄ የምታዩት የዶሮ ስጋ፣ ቲማቲም እንዲሁም ሽንኩርት አዘጋጅቻለሁ ከታትፌ። ይሄ የምታዩት ደግሞ ያው ታውቁታላችሁ፣ ባለፈውም ሰርቼበታለሁ። እቺ ትንንሿ ጎመን የምትመስለዋ ቅጠል ነች። Spinach የምትባለው ጎመኗ ማለት ነው። ትንንሿ እሷ ነች። ስለዚህ እሱን ነው የማደርግበት ማለት ነው። በተቻለ መጠን ያው ከምንመግባቸው ውስጥ መሀል ላይ አረንጓዴ ነገር ቀልቀል ብናደርግላቸው ጥሩ ነው ላለው። አሁን ወደ አሰራሩ እንሄዳለን ማለት ነው። አብራችሁኝ ቆዩ እና ሩዝ ደግሞ አለኝ። ሩዝ ይቅርታ እንትን አላልኩም፣ ግን ስሰራ አሳያችኋለሁ። እሺ እንደዚህ ሽንኩርቱን ቲማቲሙን እና የዶሮ ስጋውን አንድ ላይ አድርጌዋለሁ አብረው እንዲበስሉ። የዶሮ ስጋውም የራሱ የሆነ ውሃ ስለሚኖረው እንደዛ እንዲበስልልኝ አድርጌያለሁ። ስለዚህ እንደዚች እናማስላታለን። ከዛ ትንሽ ደቂቃ ክድን እናደርገዋለን ማለት ነው።
በውሃው በደንብ እንዲበስል። ከ1 አመት በታች ለሆኑ ልጆች ያው ፍጭት እያደረጋችሁ ማዘጋጀት ትችላላችሁ። ይህንኑ ምግብ ከ1 አመት በታች ያሉ ልጆች መብላት ይችላሉ። ያው እዚህ ጋርም ሩዜ አለ። ቅድም ስላላሳያችሁ ነው። ይኸው ሩዜም አዘጋጅቻለሁ። ሩዝ ትንሽዬ በመጠኑ ሳይበዛ ሩዝ ከሩዝ ጋር አድርጌ ነው ማለት ነው ምሳ የምመግበው ማለት ነው። እሺ እናቶች፣ ይኸው በሱ እንትን ብሎልኝ ውሃውን መጦልኝ ትንሽዬ ምንድነው ስሙ አድርጌበታለሁ፣ olive oil በጣም ትንሽዬ። እናንተ ዘይትም ሌላም መጠቀም ትችላላችሁ። ጎመኗን እናረግባታለን ማለት ነው። አብራን እንትን እንድትል እሳት ቀነስ እያደረጋችሁ ስትሰሩ። ከ1 አመት በላይ ለሆኑ ልጆች እንደዚህ እያደረግን መስራት እንችላለን። ለምን ማኘክ ስለሚችሉ፣ የዶሮ ስጋ ደግሞ በጣም ለቀቅ ያለ ቀላል ለማኘክም የሚመች ነገር ስለሆነ እንደዚህ ብንሰራላቸው ምንም ችግር የለውም ማለት ነው። ከ1 አመት በላይ ለሆኑ፣ ከ1 አመት በታች ለሆኑ ልጆች ግን አብስለን በደንብ ከዛ ፈጭተን ወይ አልመን ማብላት አለብን። ብስ ስላረኩት አያችሁ በጣም ተጠብሷል። ራሱ ድስቱ ሁሉ እንትን አለ። ከዛ እችን ያቺ የነገርኳችሁን እርድ እንደዚች እንጠቀምባታለን። በጣም እንዳታበዙ፣ ትንሽዬ የእኛን እርድ ሳይሆን በተቻለ መጠን የቅመም ያልገባበት ቢሆንላቸው ጥሩ ነው። ከዛ እንደዚህ ውሃ እንጨምራለን። የሚበቃንን ለማብሰያ የሚሆን ያህል ትንሽ እንጨምር አድርገን እናደርግበታለን። ሩዝ ስለሆነ በደንብ ስል እንዲል ስትጠቀሙ basmati ሩዝ ተጠቀሙ። ለምን እሱ ቶሎ ይበስላል። ደግሞ ከመስራታችሁም በፊት ዘፍዘፍ አድርጉት ትንሽ ደቂቃ፣ ልትሰሩት አንድ 30 ደቂቃ ምናምን ሲቀር ጥብ አድርጋችሁ እሱን ዘፍዘፍ አድርጉት። ትንሽ ውሃ ሲፈላ እንጨምራታለን ሩዟን። እሺ ይኸው እናቶች ፈልቶልኛል። ሩዛችን እንደዚህ እንጨምራለን። እንደዚህ አድርገን ቀነስ አድርገን እሳቷን ቀስ እያለ በደንብ እንዲበስልልን እንደዚህ እንተዋዋለን ማለት ነው። ያችሁት እንዴት እንደሚያምር ራሱ ከለሩ ሲያስጎመጅ። ይሄው እናቶች ደረሰልን። አሁን እንደዚህ ቺን አሪፍ አበሳሰል ነው። በደንብ ነው የበሰለው። እንደዚህ ለማኘክ ራሱ ጥርስ ስላላቸው ከአሁኑ ማለማመድ አለብን። ያለበለዚያ እየተፉ ምን እያሉ ነው የሚያስቸግሩ። እንደዚህ እያላመን ሁሌ የምንሰጣቸው ከሆነ ማለት ነው። እሺ እናቶችዬ ይህንን ይመስላል። እንዴት እንደሚያምር እንደዚህ ቀለል ባሉ ነገሮች እያበሰልን ልጆቻችንን የተመጣጠነ ነገር እንመግባቸው እላለሁ። ስጋ አሁን ዶሮ ስጋ ምናምን ለማናገኝ ደግሞ በአትክልቶቹ ባለው ነገር መስራት እየሰራን መመገብ፣ ከስጋ የሚያገኙትን በአትክልትም ማግኘት ስለሚችሉ የተለያዩ አትክልቶችን መመገብ ያስፈልገናል ማለት ነው። እንግዲህ የሳምሪና ሄኒቲዩብ ተከታታዮች አሁን ደግሞ ወደ እራት አሰራር ደግሞ እንሄዳለን ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። አመሰግናለሁ። እሺ እናቶችዬ እንግዲህ አሁን ደግሞ እራት ማበላው ይኸው የምታዩቸውን፣ ይቅርታ፣ የምታዩቸውን የአትክልት አይነቶችን ነው የምመግበው። ምንድን ነው ያለው እዚህ ጋር? ካሮት አለው፣ ድንች አለው፣ ዱባ አለው፣ ዝኩኒ አለው፣ ሽንኩርት አለው። እነዚህን mix አድርገን ከየሁሉም በሚመጣ በመጠኑ በሚጠቅማቸው ወይም በእነሱ መጠን ያህል ሳናበዛም፣ ለምሳሌ እኔ አንድ ካሮት፣ አንድ ተለቅ ያለ ድንች፣ ዱባ የተወሰነች ሩብም ከሩብም ያነሰች ነው ያደረግኩት። ዝኩኒ ግማሹን ነው የተጠቀምኩት። ሽንኩርትን በጣም ትንሽዬ ነው ያደረግኩት። ስለዚህ በሚበቃቸው ያህል አድርገን እንሰራለን ማለት ነው። ያው እራት ላይ ብያቸዋለሁ ብዙ ጊዜ የማይከብዱ ቀለል ያሉ ምግቦችን ለመመገብ እንሞክር ያልኩት ለዛ ነው። ስለዚህ ዛሬ የልጄ የራቱ እኔ ለራት ለልጄ ብዬ ያሰብኩት ይሄንን ነው። ወደ አሰራሩ እንሄዳለን። እንዴት ነው የምሰራው? ያው እንደነገርኳችሁ ብዙ ጊዜ እንደነገርኳችሁ ያው እኔ steam ነው የምጠቀመው። ስለዚህ ወደ steam ድስቴ እንደዚህ ገለብጠዋለሁ። ስለዚህ ሲበስልኝ ፍጭት አድርጌ ልጄን እመግበዋለሁ ማለት ነው። Steam በብዛት ብንጠቀም ለልጆቹ fresh እንደሆነ ነው የምንመግባቸው ማለት ነው። በተቻለ መጠን እስከ 3 ዓመት ላሉ ልጆች እንደዚህ እያደረግን ከመጀመሪያ ካስለመድናቸው ምንም አያስቸግሩንም። ማለት ከ6 ወር ጀምሮ ምግብ ሲጀምሩ ጀምሮ እንደዚህ አይነት አበላል የምናስለምዳቸው ከሆነ አያስቸግሩንም። ስለዚህ ይሄንን አሰራር እየሰራን ልጆቻችንን በደንብ እንመግብ እላለሁ። ሲበስል እንዴት እንደሚሆን ደግሞ አብረን እናያለን። ይህ የሳምሪና ሄኒ ቲዩብ ነው። የሳምሪና ሄኒ ቲዩብን የምትከታተሉ በሙሉ subscribe ያላደረጋችሁ አሁኑኑ subscribe አድርጉ። Subscribe ያደረጋችሁ ደግሞ share፣ like፣ comment በማድረግ ይጠቅማቸዋል ለምትሏቸው ሁሉ እንድታስተላልፉልኝ እላለሁ። እኔንም የምታበረታቱኝም በርቺ እያላችሁ እዚህ ደረጃ እያደረሳችሁኝ ያላችሁትን ሁሉ በእግዚአብሔር ስም ከልቤ ከልቤ ሁላችሁንም አመሰግናለሁ። ኑሩልኝ፣ ክበሩልኝ እላለሁ ማለት ነው። ከትንሽ ደቂቃ በኋላ ደግሞ አብረን እንመልሳለን ማለት ነው። እሺ እናቶች፣ ደርሷል፣ ደርሶልኛል። አያችሁ፣ በስሎልኛል። ስለዚህ ፍጭት እናደርግና እንዴት እንደሚሆን ደግሞ እናያለን አብረን። እሺ እናቶች፣ እንደዚህ ከሆነ ድስቱ ላይ ገለበጥኩት። ለምን? ለመፍጨት እንዲመቸኝ ትንሽዬ እንደዚህ ጨው እናደርግባታለን። እንደዚህ አድርገን እቺ መፍጫ ያለች አይደል? ፍጭት አድርገን ሲበስል ለመፍጨትም አያስቸግርም። አያችሁት እንዴት እንደሚያምር እናቶችዬ? ይኸው እንደዚህ አድርግ ያለው እንግዲህ እንደዚህ እያደረግን ልጆቻችንን እናብላ። ይኸው እንዴት እንደሚያምር ራሱ በጣም አሪፍ ቀላል። ትንሽዬ olive አድርጌበታለሁ። እናንተ የተመቻችሁን ነገር ማድረግ ትችላላችሁ። እንደዚህ እያደረግን ልጆቻችንን እንንከባከብ እላለሁ። ስለነበራችሁ ጊዜ ቆይታ ሁሉ ከልቤ አመሰግናለሁ። ልጆቻችንን እግዚአብሔር አምላክ በጸጋና በሞገስ በጥበብ በቤቱ ያሳድግልን እያልኩኝ የዛሬ ፕሮግራሜን በዚሁ ላይ አጠቃልላለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ። Bye bye።